እንግዲህ እንደምታዩት ያው ሊዲያ ቀብር ቦታ እየሄደች ማልቀሷን ቀጥላበታለች። በፊት እንደ አባት አታየውም አታከብረውም ነበረ። አሁን ላይ እንደገና በሁሉም ነገር እየተጸጸተ ያው ቀብር ቦታ እየሄደች ማልቀሷን ተያይዘዋለች። ወደ ዮአዳን የሚያደላ ነበረ የሚመስላት በፊት ሁሉም ነገር። ጉርሜ ግን ያው በዝምታ ነበር ሁሉም ነገር የሚያሳልፈው። ብቻ ከባድ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዲሁም የዮአዳን ድራማ ተከታታዮች በሙሉ ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። Like፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ እና የዮአዳን ድራማ እንዴት እያያችሁት ነው? የዮአዳን ድራማ እንግዲህ አሁን ላይ ሊዲያ በአባቷ ሞት በጣም እየተሰቃየች ነው ያለችው። ቀብር ቦታ እየሄደችም በማልቀስ ተያይዘዋለች። በእርግጥ ሳሚና ዮአዳን ሊያጽናኗት ቢሞክሩም እነሱን ልትረዳቸውም ሆነ ልትሰማቸው አልቻለችም። ያው ጥላቸው ተመልሳለች። ሳሚም ተከትሏት በመሄድ ሊያጽናናት ቢሞክርም እንደምታፈቅረው ነው እየነገረችው ያለችው። ሳሚ ደግሞ አሁን ላይ ለእሷ ምንም አይነት ስሜት እንደሌለው ቢነግራትም ልትሰማው አልቻለችም። ያው ብዙውን እሷ የአባቷ ሞትም የእናቷ ህመምም በዛ ላይ ደግሞ የዮአዳንና የሳሚ መቀራረብም በሽታ ሆኖባታል። ለማንኛውም ቅናት ትልቅ በሽታ ነው፣ መድኃኒት የሌለው። የዮአዳንንም ያው ተድሮውም ጀምራ አትወዳትም ነበር። አሁን ደግሞ ይበልጥ ብላ ሳሚንም ስለቀረበችው ያው እንትና ዮአዳንን ያው እንደ ጠላት ነው እያየቻት ያለችው። የዮአዳን በእርግጥ ያው ትዕግስተኛ ስለሆነች ትረዳታለች። ያው በዝምታ ነው ሁሉንም ነገር የምታሳልፈው። ጠንካራ ሰው ናት። ብቻ ይከብዳል። ያው በእርግጥ እናቷም ታማባታለች፣ አባቷንም አታለች። ስቃይም ውስጥ ብትሆንም በፊትም በእርግጥ እሷ ተከፋቷም ወደኋላ አትልም። አሁንም እናቷም ታማ አባቷም ማታ ያው ተከፋቷ ልትቆጠብም አልቻለችም። ያው ሳሚንና የዋዳንንም ለማለያየት ብዙ ነገር እየሰራች ነው ያለችው። በሻይ ላይም ያው አስካሪ ነገርም ጨምራ በባለፈው ክፍል ላይ እንደዛ አድርጋ ነበረ። ቢሆንም ግን ያው የአዳንና ሳሚ እውነተኛ ፍቅር ካለ ምንም ነገር የሚገድበው የሆነ የሚያፈርሰው ነገር የለምና ያው የአዳን እየተረዳችው ይገኛል። ፍቅሩንም እየገለጸላት ነው ያለው። እሷም እንደወደደችው እየነገረችው ነው ያለችው። ያው እንግዲህ እንደምታዋት ማህሌትም ያው አንዴ በዮአዳን፣ አንዴ በሳሚ፣ አንዴ በሊዲያ ያው በሁሉም ሰው ላይ እየባተለች ይገኛል። ሁሉም የሚመለከተው እሷን ስለሆነ አንዴ ዮአዳን ስታጽናና ሊዲያ እንትን ትላለች። ሊዲያን ስታጽናና እናቲቱም ያው አልጋ ላይ ነው ያለችው። ያው እንግዲህ እንዳያችሁት ማህሌትም ሊዲያን አጽናንታ ወደ class ይዛ ስትገባ ሂሩት ካልጋ ላይ ወድቃ አገኟት። ያው የሂሩትም ህመም እንግዲህ እውነት ይሁን ውሸት ይሁን አልታወቀም። ያው በእርግጥ ሰው የዘራውን ነው የሚያጭደው። እኛ ሰዎች ስንባል ሁልጊዜ ደስተኛ ሁነን የበላይ አሸናፊ ሁነን የምንኖር ነው የሚመስለን። ግን ደግ ስራም ከሰራን ያ ደግ ስራ በክፉ ቀናችን ይከፍለናል። ክፉ ስራም ከሰራን ያው ክፉ ስራችን ያው መልሶ ይከፍለናል። እና ሁሌም ቅን እንሁን፣ በሰው ላይ ክፉ አናስብ። እና ያው ልጅቱም አሁን ላይ እየተወቻት ነው ያለችው። ልጅቱም ያው ሊዲያም እየተወቻት ነው ያለችው እናቲቱን በማስተኛት እና ያው ተደብቃ በመውጣት ያው ሁሉንም ነገር በመጠጥና በውጭ ማምሸት ራሷን እየደበቀች ይገኛል። ደስ የሚለው ከዛ ሁሉ መከራና ስቃይ አልፈው ሳሚና የኦአዳን እንደዚህ በመሆናቸው እኔ ደስ ብሎኛል በጣም። ፍቅሩን ያብዛላቸው፣ ሁሌም ደስተኛ ይሁኑ። ሳሚም ያው ያን ሁሉ ነገር ከሰራ በኋላ ሁሉም ነገሩ ወደ ፍቅር ተቀይሮበታል። ያው የሰራትና የሰራባት ግፍና ያስፈራራት ነገር ያው ትዝ እያለው ቢጸጸትም ያው እሱም ተረድተዋል። ያው አሁን ላይ ደስ ይላል። ለማንኛውም እኛ ሰዎች ሁልጊዜ ቅን ሆነን ብንኖር ጥሩ ነው።
ለሰዎች ክፉ ባናስብ አዙሮ ምን ላይ እንደሚጥለን አናቅምና አሁን ዮአዳንን በፊት ላይን ነበር የሚጥላት። አሁን ግን ያው እንደምታዩት ታይኑ እንድትጠፋ አይፈልግም። ያው በፍቅር ወርቋል። በእርግጥም እሷም ወደዋለች። ያው እንግዲህ እንዳየናቸው ሳሚም ለኤዋዳን ስጦታ ከሰጠ በኋላ ያው ፍቅራቸውን ከተገላለጹ በኋላ ቀጠሮ አለብኝ በማለት ወደ ውጭ በምንወጣበት ሰዓት ላይ ያው በር ላይ የሆኑ ወረቀት አግኝታለች። እንግዲህ ወረቀቱ ምን ይበል ምን ይበል እኛ የምናውቀው ነገር የለም። ያው እሷ ናት ያየችው። የሚያስደነግጥ ነገር እንደሆነም ፊቷ ላይ ይለያል። ብቻ እንግዲህ ምን እንደሆነ እሱን ወደፊት እናየዋለን። ያው ሳሚ ምንድን ነው ምን ሆነሽ ነው ቢላትም ልትነግረውን ፈቃደኛ አይደለችም። ያው እንደተደናገጠች ያው ወደ ውጭ ወጥታለች። ምን እንደሆነ እንግዲህ በቀጣይ የምናየው ይሆናል። እስከዛው እስከምንገናኝ ውድ የቻናሌ ቤተሰቦች like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ለቻናሉ አዲስ የሆናችሁ